አሰላሙ አሌይኩም ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ። አዲሱን ቪዲዮ ምንድን ነው? እንጀራ እንዴት ነው የምንጋግረው፣ እንዴት ነው የምናቦካው፣ እንዴት ነው ስጋግረን፣ እንዴት ነው እንትን የምንለው የሚለውን ነገር ነው። እስከ መጨረሻው ቪዲዮን ተከታተሉኝ። በዚህ መልኩ እንግዲህ ምጣዱ ታስሶ በጣም የሚያምር እንጀራ ነው የተጋገረው። ያው እንግዲህ ታውቃላችሁ አረብ ሀገር ሸክላ ምጣድ ብዙም አናገኝም። የምንጋግረው በየመዳምን ቤት ሆነ በየስራ ቦታችንም ሆነ በየእረፍት ቦታችን በቃ ስንሄድ እንደዚህ በተለያዩ ቦታ ላይ በእንደዚህ አይነት ምጣድ ነው የምንጋግረው ማለት ነው። እና ይህ እንደዚች አይነት ምጣዷ ትነስ እንጂ እንጀራው በጣም አሪፍ ነው የሚሆነው። አያችሁት እንጀራው እንዴት እንደሚያምር ማለት ነው። በኋላ ታውታላችሁ። ቪዲዮ ደግሞ እስከ መጨረሻው ተመልከቱ። Like አድርጉኝ፣ subscribe አድርጉኝ፣ share ም አድርጉልኝ። እንግዲህ እንጀራው ይሄን ይመስላል። የመጀመሪያ እንጀራ ትንሽ እንትን ሊል ይችላል። ሁለተኛ፣ ሶስተኛ እየደገማችሁ ስትሄዱ በጣም የሚያምር እንጀራ ነው የሚሆነው። ይኸውላችሁ በነገራችን ላይ ይሄ እንጀራ የተሰራው ለኔ አይደለም፣ የድግስ ነው ማለት ነው። ለእንግዳ ነው የተሰራው ይሄ እንጀራ አያችሁት። እንግዲህ ይሄን ሁሉ በልቼ እኔ አልጨርሰውም ማለት ነው፣ ግን ለእንግዳ ነው የተሰራው። እኛ ባለንበት አካባቢ በየገጠር አካባቢ እንደዚህ ምናምን እየጋገርን ነው እኛ ለእንግዳ ምናምን ማለት ነው። እንግዳ ካለብን፣ ሰርግ ነገር ምናምን ካለብን የሚገዛ እንጀራ ብዙም ስለሌለ ማለት ነው። እና ይህን ይመስላል ይሄ የተደበረ እንጀራ አያችሁት። በጣም የሚያምር እንጀራ፣ የሚያምር እንጀራ ማለት ነው። ይህንን የመሰለ እንጀራ ነው ዛሬ የተጋገረው። ውይ ሞያ ትጠላላችሁ ከምር ሞያ ብላችሁ ዝም ነው የምትሉት ማለት ነው። እንደዚህ አይነት እንጀራ ለመጋገር እንግዲህ ቀላል ነው። በነጭ ዱቄት ብቻ ይሁን፣ ይሄ ጥቁሩ ዱቄት አይሆንም። ጠየም ያለው ዱቄት ብዙም እኔ አልሞከርኩትም፣ አላቀውም። እኔ እስከ ዛሬ ድረስ የምጋግረውም የማቀውም ይሄንን ስለሆነ ነጩ ዱቄት ማንኛውም ነጩ ዱቄት ይሁን የካርቶንም ይሁን የማዳበሪያውም ይሁን የምኑም አሪፍ ነው። ካሜራ ታረጋላችሁ። በካሜራ ውሃችሁን ትበጠብጣላችሁ። ውሃ ብቻ ነው። ውሃና ካሜራውን ትንሽ ዱቄት እያደረጋችሁ እንደዚህ ትመቱታላችሁ። እንዳይቁረጠረጥባችሁ ጓጉለት ምናምን እንዳይኖረው በደንብ መመታት አለበት። ይሄ ለምንድን ነው? እርሾ ነው። አሁን እርሾ እየፈጠርን ነው ያለ ነው። የመጀመሪያ እርሾ ማለት ነው። ቀጣውን እርሾ በዚሁ በጋገርንበት እርሾ ላይ ደግሞ ጋግረን ስናበቃ እርሾ ማስቀመጥ አለብን። ውጭ ሳይሆን የምናስቀምጠው ፍሪጅ ማስቀመጥ አለብን። ተላጃ ፍሪጅ ማለት ነው። እዛ ውስጥ ነው በክዳን ባለው እቃ ክድን አድርገን በስነ ስርዓት እንዳይፈስ እናስቀምጣለን። ይሄንን አሁን በጥብጠናል አይደለም? ልክ ማታ በጥብጠነው ለነገ ማብካት ማታ በጥብጠነው እንደር በቃ ቦክቶ እናገኘዋለን። ከዛ ዱቄታችን እናምሳለን። ዱቄቱን በደንብ እናምሰዋለን። እሳቱን ሳናንቦገቡግ ደረጋ አድርገን ነው የምናምሰው። ስናምስ ስነ ስርዓት ባለው መንገድ ስናምስ ማለት ነው። እሳቱን ቦግ ቦግ ካደረግነው ደግሞ ራሱ እንትን ይላል፣ ይጨሳል፣ ያራል። በዚህ ላይ ሽታ ነገር ያመጣል፣ የመያዝ ነገር አለው። ለዛ ነው እርሾአችን እንግዲህ በዚህ መልኩ አጥልሏል ማለት ነው። ጥላሌውን እናፈስለታለን። ከላይ ያለውን ትንሽ ብጥብጥ እናደርግና በዚህ መልኩ እርሾን በጥብጠን ስናስቀምጥ ቀጠን አድርገን ነው፣ ዳቦ አድርገን እንዳናስቀምጠው። በዚህ መልኩ ሳፋ ላይ ውሃ አደረግኩኝ። ውሃ ተደረገ፣ ጨው ታደርጋላችሁ። በነገራችን ላይ ጨው መደረግ አለበት። ማለትም እንጀራው እንትን አይልም፣ የመለጠጥ ባህሪ አይኖረውም። ሲታመስም የመለጠጥ ባህሪ አይኖረውም። ጨውም ስታደርጉበት በቃ የመፍታታት ባህሪ ያለው ደስ የሚል በቃ ይሄን የመለጠጥ የምናምን ነገር አይኖረውም ማለት ነው። ሲታመስም ጨውም ስታደርጉበትም አሪፍ ነው የሚሆነው፣ ጨው ሳይበዛ በመጠኑ። ከዛ እርሾና ውሃውን ጨውን እንደዚህ እንመተዋለን። እንደዚህ አድርገን ሳፋችን ላይ እናደርግና ይሄን ያመስነውን ዱቄት እንደዚህ እናደርገዋለን ማለት ነው። ግን በደንብ አልታመሰም። አንዳንድ ጊዜ ደግሞ እኛ ስናቦካ በደንብ እናመሰዋለን። ያኔ ጠየም እስቲል ድረስ ጠይም እንጀራ ይሆናል ማለት ነው። ይሄ ደግሞ ነጣ ያለ ነው። ትንሽ ሞቅ ሞቅ ነው የተደረገውና ነጣ ያለ ነው። ስለዚህ አትጨናነቁ። ይሄን የምንነፋው ለምንድን ነው? የሆነ በቃ የጓጎለ ነገር ካለው ምናምን በቃ የተቆረጠረጠ ነገር ካለው ያያችሁ ከላይ ከላይ አሁን ያለው ስናምሰው የሆነ የመጨባበጥ የሆነ የመጓጎል ባህሪ ስላለው ነው። ለዛ ነው። እና እንደዚህ አድርገን ነው የምናቦካው። ስናቦካ ደግሞ ዝም ብለን ይሄ በደረቁ ሽት ምናምን ነገር አታድርጉ። የሆነ ኢትዮጵያ ያለ አይደለ ስናቦካ በደረቁ አሽተን ምናምን ብለን ነው። እዚህ ጋር ደግሞ ዝም ብለን ብጥብጥ ነው የምናደርግ። ብጥብጥ አድርገን በኋላ ላይ እንመተዋለን በእጃችን ማለት ነው።
ስንመታው ምርጥ እንጀራ ነው የሚሆነው፣ ምንም አይሆንም። ኢትዮጵያ ግን በደረቁ አሽተን ምን ብለን አቆላምጠን ነው እኮ ታውቃላችሁ። እና ይሄ ደግሞ እንደዚህ በቃ በጥበጥበጥ ታደርጉና መጨረሻ ላይ ቀጠንጠን አድርጋችሁ ትመቱታላችሁ። በጣም ቀጠንጠን ሳይሆን ማለት ነው። በስነ ስርዓት ባለው መንገድ ስንሰራ መደረግ አለበት። በዚህ መልኩ ተደርጓል ማለት ነው። እንግዲህ በጣም የሚያምር እንጀራ የተጋገረው ማለት ነው። እንግዶቻችን ደግሞ በጣም ይወዱታል ብለን ተስፋ እናደርጋለን። ይበሉልናል ብለን ተስፋ እናደርጋለን። ተገኝቶ ነው ይሄን መሳይ እንጀራ በዚህ መልኩ ነው። አሁን ስታዩት የተኩረጠረጠ ነገር ምናምን ነው የሚመስለው፣ ግን በኋላ ላይ እንመተዋለን። ሲቦካ ደግሞ ይፍታታል፣ ምርጥ ይሆናል ማለት ነው። እዚህ ሀገር በደንብ ነው የሚመታው። እንዲያውም ጡንቻ ያለው ሰው በደንብ መምታት አለበት ሲመቱት ማለት ነው። እንጀራው በጣም ያመረ ፍትፍት ያለ እንጀራ ነው የሚሆነው። ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። በየእረፍት ቦታችን እረፍት ስንሄድ ምናምን እየጋገርን የምንበላ ልጆች አለን። እንደዚህ ጓደኛ ሰርግ ነገር እንደዚህ ነገር ሲኖርም የምንነጋግር ልጆች አለን። እንጀራ እንደዚህ ተገዝቶ በብዛት ስለማይቻል እንጋግራለን ማለት ነው። መምታት ማለት እንደዚህ ነው። አያችሁት? በደንብ ይመታል። ለ10 ደቂቃ ለ15 ደቂቃ እንደዚህ ያህል ሲመታ በጣም ነው የሚያምረው። ለ10 ለ5 እንደዛ በዚህ መልኩ አያችሁት፣ ቀጠንጠን ብሏል። ነገራችን ላይ ነጭ ነው የዛሬው እንጀራ። እንጀራውም እንዳያችሁ ነጭ ነው። ዱቄቱም ትንሽ ገባ ብሏል፣ አልታመሰም ማለት ነው። እንደዚህ ነው የምናዋህደው። ሌላም አቦካክ ካለ በሌላ ጊዜ ደግሞ ልሰራላችሁ እችላለሁ። ይህ አሁን ከእርሾ ጋር ነው የተቦካው። ያ ደግሞ እርሾውን ከላይ ነው፣ ካቦካን በላይ ከበጠበጥን ካቀጠንን በላይ ከላይ ነው እርሾ የሚገባው። ሌላኛው አሰራር ያም ልዩነት የለውም። እንጀራው በጣም ያመረ ነው የሚሆነው ያኛውም ማለት ነው። እና በዚህ መልኩ ቀስ እያለን ውሃ ደረግ እያደረግን እንደው ዝም ብለን ቡጭርቅ ቡጭርቅ ሳይሆን ስራችን ሁሉ በቃ ስርዓቱን በጠበቀ መንገድ ስንሰራው ያ ነገር ያማረ ይሆንልናል ማለት ነው። ውጤታማ ያማረ ይሆንልናል። እንደዚህ ነው በቃ። በጣም ቅጥንጥን አድርጋችሁ እንዳታስቀምጡት፣ በመጠኑ አድርጉት። ደግሞ ወፍሮም ስለምታገኙት በትክክል በቃ ስነ ስርዓት ባለው መንገድ አድርጉት። ቅጥንጥን ካለ ምን ታደርጉታላችሁ? በኋላ ዱቄት ጀምሮ አይጋገርም፣ እንጀራ እንጀራ አይሆንም ማለት ነው፣ ቂጣ ነው የሚሆነው። ከወፈረ እንኳ ትንሽ ውሃ ስናደርግበት ራሱ ሊጡ ይበላሻል፣ እንጀራው ይበላሻል። አይደለም እንኳን ዱቄት ተጨምሮበት እና በጣም ሳይቀጥንባችሁ በስነ ስርዓት ባለው መንገድ አስቀምጣችሁ ውሃዋን ትንሽ ጠብ እያደረጋችሁ እውት። ግን ነገ ስትጋግሩ ማታ አብኩታችሁ ለነገ መጋገር አይደለም የሚቦካው። ከዚያም በኋላ ትንሽዬ ውሃ ሳታንቦጫርቁ ለብ ያለችው ውሃ ብትሆን ትንሽዬ አድርጋችሁ ጋግሩት። እኔ ግን ደስ አይለኝም። ሊጡ ላይ የቦካ ሊጥ ላይ ውሃ አድርጋችሁ ስትጋግሩት በቃ አይኑ የሆነ ጭልምልም ምናምን ነገር ነው የሚለው። ግን ሊጡ መጀመሪያ መጥነን ውሃ ማድረግ አለብን። በዚህ መልኩ በቃ ሳይቀጥንም ሳይወፍርም በቃ ስነ ስርዓት ባለው መንገድ ስናደርገው ሁሉ ነገር ውጤታማ ይሆንልናል ማለት ነው። እና ዱቄቱ ማንኛውም ይሆናል፣ ማንኛውም ዱቄት ነው የሚሆነው። ግን አምሱት። ሳይታመስ ደግሞ ምንድነው የሚሆነው? እንደ ቂጣ ነገር የመለጠጥ ባህሪ ያለው እንጀራው ማለት ነው። የስንዴ እንጀራ ታውቃላችሁ፣ የመሳብ ምናምን ነገር እንደዛ ባህሪ ያመጣል። ሲታመስ ግን በቃ ኢትዮጵያ ጤፍ እንጀራና ማሽላ እንጀራ እንዴት ነው? ጤፍና ማሽላ ወይም የማሽላ እንጀራ እንደዛ ነው የሚሆነው። በቃ ሊጣችን አሁን በዚህ መልኩ ኩፍ ብሎልን አግኝተነዋል። አያችሁት? ኩፍ ብሎልናል። በቃ አሁን ለምሳሌ ማታ ቦካ ነው አይደለ? ጧት ለመጋገር እንደዚህ ነው። ጧት ደግሞ አብክተን ማታ ላይ ለመጋገርም እንደዚህ ኩፍ ይልልናል። ቢያንስ 7 ሰዓት፣ 6 ሰዓት፣ 8 ሰዓት የዚህን ያክል ይወስዳል ማለት ነው። ሙቀት ከሆነ 4 ሰዓት፣ 5 ሰዓት በቂው ነው። ብርድ ከሆነ ደግሞ 7፣ 8፣ 9 ሰዓት ሊወስድ ይችላል ማለት ነው። እና ስትበጠብጡ በእንደዚህ መልኩ ይኸውላችሁ ይህን የመሰለ ሊጥ ነው የወጣው። ስንጋግር ደግሞ እንግዲህ መካከለኛው ጋዝ ላይ አድርገን ትልቁ ላይ በስነ ስርዓት እንትን እንዲልልን መጋገሪያ እሳት እንዲያገኘው ትልቁ ጋዝ ላይ አድርገን እንደዚህ መጋገሪያችንን እናደርጋለን ማለት ነው። ዱቄት ነሰነስን እዚህ ጋር ዱቄቱን የነሰነስ ነው ለምንድን ነው? ኢትዮጵያ በጎመን ዘር እናስስ የለ ታስታውሳላችሁ። ዘይት ተደረገ ማለት ነው። ከዚያ ተደረገ ታሰሰ። ግዴታ አይደለም ግን በነገራችን ላይ በቃ ደስ ስላለን አደረግ ነው። በቃ ያምርልናል፣ ምርጥ ነው የሚሆነው። ጨርቅ ምንድነው የጥጥ ጨርቅ ነገር ካላችሁ አድርጉ፣ ከሌላችሁ ደግሞ በምንድን በሶፍት ነው እኛ ያደረግነው።
በሶፍት ተደረገ ማለት ነው። በሶፍት አሰስ ነው። ያቃጥላል ግን ወፈር አድርጋችሁ እሺ። እጄን እንዴት እንዳቃጠለኝ ልነግራችሁ አልችልም። ያቃጥላል እና ስለዚህ በዚህ መልኩ ስስ ጥጉን ኩላ ማለት ነው። በቃ ምናምን የሚያነሳልና ደግማችሁ ደግሞ በንጹህ ሶፍት ድገሙት። እንዲህ አድርጋችሁ ማለት ነው። በቃ እንደውም ቂጡ ገልበጥ ያለ ከሆነ ማለት ነው መጋገሪያው ሄዶ ቁጥር አይልባችሁም፣ ወፍራም አይሆንም መካከሉ ላይ። ይቺ መጋገሪያ መካከሏ ወደ ላይ ያለች ናት። እንጀራ በጣም ነው የምታሳምረው። ብንሞት አንጥላት ይቺ መጋገሪያ ስንወዳት ማለት ነው። ስንወዳት እላችኋለሁ። ይኸው እስኪ እንጀራው የሚወጣ እንጀራ ከምኑ ነው? ከምጣዱ ያስታውቃል ነው እንደዛ ይባል የለም። በቃ አክም ባለው ተከደነ ትላላችሁ እንግዲህ አክም ባለው ደግሞ በማሻአላህ። እስኪ የመጀመሪያ እንጀራ ነው ግን እሺ፣ የመጀመሪያ እንጀራ እንደዚህ ትንሽ እንትን ይላል፣ አይኑ ቦግ ቦግ ምናምን ይላል። የሁለተኛ የሶስተኛውን ደግሞ ታውታላችሁ። በጣም የሚያምር ነው የሚሆነው። እያመረ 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 ነው የሚሄደው። ሊጡም ራሱ እንትን እያለ እየተዋሃደ ምናምን ምጣዱ እየለመደው ሲሄድ በጣም ነው የሚያምረው። ስለዚህ እየለመደ ይሄዳል። እርሿችን ደግሞ አሮጌ እየሆነ ሲሄድ በጣም እንጀራው በቃ እንደ ኢትዮጵያ እንጀራ እየሆነልን ይሄዳል። የአዲስ ግን መጀመሪያ ጊዜ ላይ እርሾ አድርገን በካሜራ የበጠበጥ ነው ጣዕሙን ብዙም አይደለም። ሁላችንም እናውቀዋለን። ጣዕሙን አንድ አይደለም። የሁለተኛ ቀኑ የሶስተኛ ቀኑ እያለ እያለ ሲሄድ በሂደት ማለት ነው እየተሻሻለ ነው የሚሄደው፣ እያመረ ይሄዳል ማለት ነው። እና ሞክሩት። እንጀራ አመረ ነው እኔ ከየት ላንጣው፣ የሚገዛ የለም አይገዛልኛል። በተለይ ጠለብ ቤት ያላችሁ ልጆች አሁን እንዲሁ ከየት ላምጣው ግዙልኝ ልበላቸው፣ እንዴት ነው እንጀራ ምን ይባላል? በቃ እንደዛ መጠየቃችን ማሰባችን አይጠፋ አይቀርም። ስለዚህ እንደዚህ እነሱ ዱቄት ባይገዙልን እኛ ራሳችን ገዝተን መጋገር። አንድ ዱቄት 10 ኪሎ አስራ ምናምን ብር ነው እዚህ ሀገር ርካሽ ነው። ያን ብናመጣ ለብዙ ጊዜ ይሆነናል ማለት ነው። በ15 ብር በአስራ ምናምን ብር ብናመጣ ለብዙ ጊዜ ነው የሚሆነን። እንደ ልባችን እንደውም free ሆነን አብኩተን ጋግረን እንበላለን። የእነሱ ሲሆን ግን እንሸማቀቃለን ማለት ነው። እና ይሄን ይመስላል እንጀራችን። እንግዲህ ከወደዳችሁት like እና subscribe share አድርጉልን። እንግዲህ እንዳያችሁት ነው። ሀሳብ አስተያየት እንፈልጋለን። የዛሬው የተለየ ነው። በጣም የሚያምር እንጀራ እና ውብ የሆነ እንጀራ ነው። ይሄን የመሰለ እንጀራ እንግዲህ መቼም እኔ እንጃ ይሄን የመሰለ እንጀራ አላውቅም ምን አይነት እንደሚሆን፣ ተበልቶ አይጠገብም። እሺ እሳቱን በነገራችን ላይ እሳቱ በጣም አልተቀነሰም፣ ለቀቅ ነው ያደረግነው። ወጣ ወጣ እያደረግን ነው ቶሎ ቶሎ። ሊጡ ብዙም ስለሆነ መቆም ይሰለቻል። ቶሎ ከፈት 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 ማድረግ እንፈልጋለን ማለት ነው። እና ይሄን ይመስላል ውዶቼ። በሌላ ቪዲዮ እስከምንገናኝ bye bye፣ ደህና ሁኑ። ቻው።